የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹን እናስደምጣቸዋለን። የ1997 ተመዝጋቢዎች ዳግም ቀጠሮ ተሰጣቸው። ጉዳያቸው በልዩ ሁኔታ እንደሚታይም ተሰምቷል። የጋራና የግል መኖሪያ እንዲሁም የንግድ ቤቶችን መረጃ በቴክኖሎጂ ይደገፍ ተባለ። የቀድሞ የቤተ ክህነት ኃላፊ እስራት ተፈረደባቸው። ከግብፅ ጋር ያደሙት የአሜሪካ ሴናተር እስራት ተፈረደባቸው። እንዲሁም ፓርላማውን በትነው ፕሬዝዳንት መሆናቸውን ስላወጁት የአማጺ ቡድን መሪ እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የቀድሞ የቤተ ክህነት ኃላፊ እስራት ተፈረደባቸው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በነቀሲስ በላይ መኮንን መዝገብ ላይ የቀረቡ የግራ ቀኝ ማስረጃዎችን መርምሮ በዛሬው የችሎት ቀጠሮ በጽኑ እስራትና በገንዘብ መቀጮ እንዲቀጡ ወሰነም። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቢ ሕግ በተከሳሾች ቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማራው ኢያሱ እንዳለም፣ በኮሚሽን ስራ ላይ የተሰማራው በረከት ሙላቱና አለም ገና ሳሙኤል እንዲሁም የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉ ተከሳሾች ላይ ክስ አቅርቦባቸው ነበር። በዚህም ተከሳሾቹ ከአፍሪካ ህብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ ተከሳሾች በተለያየ መጠን ክፍያ እንዲፈጸምላቸው የሚል አጠቃላይ የ6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ አማካኝነት ለባንኩ መቅረቡ ተጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ ማቅረቡ ይታወሳል። ፍርድ ቤቱ የምስክሮችን ቃል መርምሮ በክሱ ዝርዝር የተጠቀሰው የወንጀል ድርጊት መፈጸሙን በአቃቢ ሕግ በማስረጃ ማረጋገጡን ጠቅሶ በአንደኛው ክስ ብቻ እንዲከላከሉ በሙሉ ድምፅ ብይን ሰጥቶ ነበር። ሁለተኛውን ክስ በሚመለከት በሐሰተኛ ሰነድ የተፈጸመ ድርጊት መሆኑ በአንደኛው ክስ ላይ መገለጹን ተከትሎ በሰበር ሰሚ ችሎት ትርጉም የተሰጠባቸው በተደራራቢነት የቀረቡና ተጠቃለው ሊያስቀጡ የሚችሉ ድንጋጌዎች መኖራቸውን ፍርድ ቤቱ አብራርቶ ሁለተኛውን ክስ ውድቅ በማድረግ በአንደኛው ክስ ብቻ በከባድ አታላይነት ሙስና ወንጀል እንዲከላከሉ ብይን ሰጥቷል። ሆኖም ተከሳሾች እንዲከላከሉ በሰጠው ብይን የአቃቢ ሕግ ማስረጃን በተገቢው ማስተባበል አለመቻላቸው ተጠቅሷል። በዚህም አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ የተሰጠባቸው ሲሆን፣ ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ ጥፋተኛ ተብለዋል። የሀሳብ ልዩነት ያቀረቡት አንደኛው ዳኛ ሁለተኛና ሶስተኛ ተከሳሾችን በሚመለከት የባንክ ሂሳባቸው በመገለጹ ብቻ የወንጀል ተግባሩ በስምምነት ተፈጽሟል ለማለት አያስችልም የሚል የሀሳብ ልዩነት እንዳላቸው ጠቅሰው ልዩነታቸውን አሳይተዋል። ፍርድ ቤቱ የግራ ቀኝ የቅጣት አስተያየት መርምሮ አቃቢ ሕግ ወንጀሉ የተፈጸመው በትብብር መሆኑን ጠቅሶ የቀረበውን የቅጣት ማክበጃ ይዟል። በዚህም አንደኛ ተከሳሽ ቀሲስ በላይ መኮንን ያቀረቡትን አራት የቅጣት ማቅለያ በመያዝ በእርከን 21 መሰረት በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ወስኗል። ሁለተኛና ሶስተኛ ተከሳሾችን በሚመለከት ደግሞ እያንዳንዳቸው አራት አራት የቅጣት ማቅለያ አስተያየት በመያዝ በእርከን 17 መሰረት በ3 ዓመት ከ3 ወር ጽኑ እስራትና በ3 ሺህ ብር የገንዘብ መቀጮ እንዲቀጡ ወስኗል። የጋራና የግል መኖሪያ እንዲሁም የንግድ ቤቶች መረጃ በቴክኖሎጂ ይደገፍ ተባለም። የመንግስት የጋራና የግል መኖሪያ እንዲሁም ንግድ ቤቶችን መረጃ ወደ ከተማ ቤቶች ልማትና አስተዳደር ሲስተም በማስገባት አገልግሎቶች በቴክኖሎጂ ተደግፈው እንዲሰጡ በ11ዱም ክፍለ ከተሞች ክትትልና ድጋፍ እየተደረገ ይገኛል። የቤቶች ልማትና አስተዳደር ቢሮ በ11ዱም ክፍለ ከተሞች የሚያደርገው ክትትልና ድጋፍ የከተማ ቤቶች መረጃ ሲስተም አገልግሎት ማስጀመር፣ የመንግስት ቤቶች ካርታ እንዲሰራ ክትትልና ድጋፍ ማድረግ፣ የመደበኛ ቤት ክራይ ውል ምዝገባና እድሳት ስራዎች የተመለከተ ነው። ዓላማውም ከተማ አስተዳደሩ የሚያስተዳድራቸው የመንግስት ቤቶች፣ የጋራ መኖሪያና ንግድ ቤቶች እንዲሁም በየደረጃው የሚገኙ የግል መኖሪያ ቤቶች መረጃ ወደ ከተማ ቤቶች ልማትና አስተዳደር ሲስተም በማስገባት አገልግሎቶች በቴክኖሎጂ ተደግፈው እንዲሰጡ ለማድረግ ነው ተብሏል። የቤት መረጃ ሙሉ በሙሉ በዘመናዊ ሲስተም ሲሆን የተዝረከረኩና ብልሹ አሰራር የተጋለጡ አሰራሮችን የሚያስቀር እንዲሁም የቤት መረጃን ለተፈለገው ዓላማ ለመጠቀም የሚያመች በመሆኑ ጠቀሜታው የጎላ ነው ተብሏል።
ስራውን በተገቢው መንገድ በመምራት ክፍለ ከተሞቹ ወደ ተግባር እንዲገቡ ለማስቻል ቢሮው ከፍተኛ አመራሮችና ዳይሬክተሮችን በአራት ቡድን አዋቅሮ በማሰማራት እስከ ጥር 30 2017 ዓ.ም ድረስ ክትትልና ድጋፍ እንዲያደርጉና 11ዱም ክፍለ ከተሞች ሙሉ በሙሉ ወደ ተግባር እንዲገቡ እየተሰራ ይገኛል። የ1997 ተመዝጋቢዎች ዳግም ቀጠሮ ተሰጣቸው። ጉዳያቸው በልዩ ሁኔታ እንደሚታይም ተሰምቷል። ለሁለት አስርት ዓመታት የጋራ መኖሪያ ቤት ለማግኘት የጠበቁት የ1997 የኮንዶሚኒየም ተመዝጋቢዎች መብታቸውን ለማስከበር በተለያዩ መንገዶች እየታገሉ ይገኛሉ። የማህበራዊ ሚዲያን በመገልገል የተጀመረው የመብት ጥያቄ ፊርማና ሰነድ አሰባስቦ እስከ ማስገባት የደረሰ ጠንካራ እርምጃ እንዲወስዱ አድርጓቸዋል። ተመዝጋቢዎቹ በተለያዩ ጊዜያት የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ጀምሮ የተለያዩ መስሪያ ቤቶችን ተመላልሰው ረግጠዋል። የከተማ አስተዳደሩ የቤቶች አስተዳደርና ልማት ቢሮና የቤቶች ኮርፖሬሽን ተመዝጋቢዎቹ ሳይታክቱ የተመላለሱባቸው ቢሮዎች ናቸው። በየጊዜው ተሰብስበው ሲመላለሱ የሚያናግራቸው ኃላፊ ወይም ተወካይ ባያጡም የተረጋገጠ ውሳኔና መረጃ የሚሰጣቸው አካል ማግኘት ተቸግረው ሰንብተዋል። ከሁለት አስርት ዓመታት በላይ ቤት የጠበቁትና የኑሮ ውድነቱ የከበዳቸው እነዚህ ተመዝጋቢዎች ከ3 ሳምንት በፊት የአዲስ አበባ ከተማ ቤቶች አስተዳደርና ልማት ቢሮ ተገኝተው መረጃቸው እስኪጣራ ቆይተው እንዲመጡ ቀጠሮ ተሰጥቷቸው ነበር። ከትላንት በስቲያ በዕለተ ማክሰኞ ስብሰባ ብሎ በቀጠሯቸው መሰረት በቤቶች አስተዳደርና ልማት ቢሮ ተገኝተው ከኃላፊዎች ጋር ውይይት ማካሄዳቸው ተሰምቷል። ተመዝጋቢዎቹ እንደሚታወቀው ቀደም ሲል ተይዞ በነበረው ቀጠሮ መሰረት በትናንትናው ዕለት አዲስ አበባ ቤቶች ልማትና አስተዳደር ቢሮ በቁጥር በዛ ብለን ተገኝተን ነበር ብለዋል። ከኢንጂነር ቶማስ ባገኘነው መረጃ መሰረት ከኢንሳ፣ ከንግድ ባንክና ከራሱ ከቤቶች ልማት የጋራ መኖሪያ ቤት ተመዝጋቢዎችን ሙሉ መረጃ ተገኝቷል። በተገኘው መረጃ መሰረት የማጣራት ስራ ተሰርቶ ለውሳኔ ከሚረዳ ተጨማሪ ምክረ ሀሳብ ጋራ ይህንን ጉዳይ ለሚመለከተው ውሳኔ ሰጪ አካል ተመርቷል። ውሳኔ ሰጪ አካል በአሁኑ ሰዓት በተለያዩ ጉባኤዎች ላይ እየተሳተፈ ስለሆነ ገና አላየውም መባላቸውንም ገልጸዋል። ጉባኤዎቹ ሲጠናቀቁና ኃላፊዎቹ ወደ ቢሮ ሲመለሱ ጉዳያቸው ውሳኔ እንደሚሰጥበትና ውሳኔውን በሚዲያ እንደሚገለጽ ተነግሮናል ብለዋል። በመሆኑም ሁሉም የ1997 የኮንዶሚኒየም ተመዝጋቢ ሚዲያ መከታተል እንዳለበት እንዲሁም የካቲት 5 ቀን 2017 ዓ.ም ወደ ቢሮ ተመልሰው ለመሄድ ቀጠሮ እንደያዙ ገልጸዋል። ተመዝጋቢዎቹ ወደ ቤቶች አስተዳደርና ልማት ቢሮ ሲሄዱ እየተደረገላቸው ላለው አቀባበልና መስተንግዶ ምስጋናቸውን አቅርበው ሁሉም የሚመለከታቸው አካላት ጉዳያቸውን በፍጥነት እንዲቋጩላቸውም ጥሪ አቅርበዋል። ከግብጽ ጋር ያደሙት የአሜሪካ ሴናተር እስራት ተፈረደባቸው። ኢትዮጵያ ላይ ጫና እንዲደረግ ከግብጽ ጉቦ ሲበሉ የነበሩት ሴናተር ቦብ ሜንዴዝ የ11 ዓመታት እስር ተፈርዶባቸዋል። የግብፅን ጥቅም ለማስከበር ጉቦ ተቀብለዋል የተባሉት አሜሪካዊ ሴናተር ቦብ ሜንዴዝ የ11 ዓመት እስር ነው የተፈረደባቸው። ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ቦብ ሜንዴዝ ለዓመታት የሀገሪቱ ውጭ ግንኙነት ስራዎች ውስጥ ተጽዕኖ ፈጣሪ ሰው ነበሩ። ሜንዴዝ ዲሞክራት ፓርቲን ወክለው የአሜሪካ ሕግ አውጪ ምክር ቤት ውስጥም ሰርተዋል። በፈረንጆቹ 2020 ላይ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሶስትዮሽ ድርድር ላይ በንቃት እንዲሳተፉ የተደረጉ ሲሆን ከፍተኛ ጫና ሲያደርጉ ነበር። ፖለቲከኛው ይህን ያደረጉት ከግብጽ ባለስልጣናት ከፍተኛ መጠን ያለው ገንዘብ ጉቦ ከተቀበሉ በኋላ ነበር። የኢትዮጵያ፣ ግብጽና ሱዳን መሪዎች በታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ የነበሩ ሲሆን የወቅቱ ፕሬዝዳንት ዶናልድ ትራምፕ ይህ ውይይት ወደ ዋሽንግተን እንዲመጣ ማድረጋቸው አይዘነጋም። በዋሽንግተን በተደረጉት ተከታታይ የሶስትዮሽ ድርድር ላይ ኢትዮጵያ በጫና ወደ ስምምነት እንድትመጣ ግፊት ሲደረግ እንደነበረና ኢትዮጵያ ስምምነቱን አልፈርምም በሚል አቋም መጽናቷ የሚታወቅ ነው። በወቅቱም የኢትዮጵያ የውጭ ጉዳይ ሚኒስቴር መግለጫ ወጥቶ ነበር። ከዚህ በተጨማሪም ፖለቲከኛው ከግብፅና ኳታር ኩባንያዎች ጋር ያልተገባ ጥቅም ትስስር በመፍጠር 150 ሺህ ዶላር የሚያወጣ ወርቅና ከ450 ሺህ ዶላር በላይ ገንዘብ ተከፍሏቸዋል። የሀገሪቱ ፍትህ ተቋማት ባደረጉት ምርመራ ሜንዴዝ በጉቦ መቀበል፣ በፍትህ ማዛባትና ሌሎችም ወንጀሎች ክስ ተመስርቶባቸው በክርክር ላይ ቆይተዋል። የተመሰረተባቸውን ክስ አምነዋል የተባለ ሲሆን እድሜያቸውን አስቀድሞ አስተዳደራዊ ቅጣቶች እንደተላለፈባቸውና ሌሎች ምክንያቶች ታሳቢ አድርጎ ቅጣቱ እንዲቀንስላቸው በጠበቃቸው በኩል ጠይቀዋል። የሀገሪቱ አቃቢ ሕግ በቦብ ሜንዴዝ ላይ የ15 ዓመት እስር እንዲተላለፍባቸው ፍርድ ቤቱን የጠየቁ ሲሆን ፍርድ ቤቱም በሴናተሩ ላይ በ11 ዓመት እስር እንዲቀጡ ወስኗል ተብሏል። መረጃውን ሲኤንኤንን ዋቢ በማድረግ ያስነበበው አልአይን ኒውስ ነው። የአማጺ ቡድኑ መሪው ፕሬዝዳንት መሆኑን አወጀም። በሽር አልአሳድን ከስልጣን ያነሳው አማጺ ቡድን መሪ አህመድ አልሻራ የሶሪያ የሽግግር ጊዜ ፕሬዝዳንት መሆኑን አወጀም።
ከ2 ወር በፊት አሳድን ከስልጣን ለማስወገድ በተካሄደው ፈጣን ዘመቻ የተሳተፉ ወታደራዊ አዛዦች ምክክር ካደረጉ በኋላ አልሻራ ጊዜያዊ ፕሬዝዳንት እንዲሆን መወሰናቸውን ሮይተርስ ዘግቧል። የቀድሞ የአልቃይዳ ክንፍ ሀያት ታህሪር አልሻም አዛዡ ሶሪያ ከአሳድ መወገድ በኋላ ህገ መንግስት አሻሽላ ምርጫ ለማካሄድ በጥቂቱ 4 ዓመታት ያስፈልጋል ማለቱ ይታወሳል። አልሻራ ለምን ያህል ጊዜ በፕሬዝዳንትነት እንደሚቆይ ባይገለጽም ህገ መንግስቱን አግዶ ጊዜያዊ የህግ አውጪ ምክር ቤት እንዲዋቀር በወታደራዊ አዛዦቹ ስልጣን ተሰጥቶታል ተብሏል። የሶሪያ አስተዳደር አዲስ የፖሊስ ኃይል ለማሰልጠን እስላማዊ አስተምህሮዎችን መጠቀም መጀመሩም ተገልጿል። ከሹመቱ በኋላ ለጋዜጠኞች መግለጫ የሰጠው አህመድ አልሻራ ቀዳሚው ትኩረት የሚሰጠው ጉዳይ በመንግስት ተቋማት ውስጥ የሚታየውን ክፍተት በህጋዊ መንገድ መሙላት ነው ብሏል። ለ13 ዓመታት በእርስ በእርስ ጦርነት ውስጥ የቆየችውን ሀገር ሰላም ለማረጋገጥና በቀልን ለማስወገድ የሽግግር ጊዜ ፍትህ ተፈጻሚ እንደሚሆንም ጠቅሷል። የሽግግር ፕሬዝዳንቱ የሶሪያን ወታደራዊና ደህንነት ተቋማት ዳግም የማደራጀት ስራ እንደሚሰራና ፖለቲካዊ ልዩነቶችን ለማጥበብ ሁሉን አካታች ብሔራዊ ምክክር እንደሚካሄድ አብራርተዋል። የትናንቱ ውሳኔ አዲስ ህገ መንግስት እስኪጸድቅ ድረስ የሚዋቀረው የህግ አውጪ ምክር ቤት መቼ ወደ ስራ እንደሚገባና ዝርዝር ጉዳዮቹን አልጠቀሰም። ባለፈው ዓመት በበሽር አልአሳድ የስልጣን ዘመን የተመረጠው ፓርላማ እንዲሁም የአሳድ ባዝ ፓርቲና የደህንነት ተቋማቱ እንዲፈርሱ መወሰኑ ይታወሳል። በ13 ዓመቱ ጦርነት ከሶሪያ ጦር ጋር ሲዋጉ የቆዩ አማጺ ቡድኖቹም በመከላከያ ሰራዊቱ ስር እንዲሆኑ ውሳኔ ላይ መደረሱ አይዘነጋም። ሹመቱ አልሻራ ሶሪያን ወክለው በዓለም አቀፍ መድረኮች እንዲገኙ እድል የሚሰጥ መሆኑንም ጠቅሳለች። የሽግግር ፕሬዝዳንቱ ደማስቆ በአሳድ አገዛዝ የተጣሉባትን ማዕቀቦች የማስነሳት፣ የጎሳ፣ የሃይማኖትና የፖለቲካ ልዩነቶችን የማቀራረብና ዲሞክራሲያዊ ምርጫ የማድረግ ብሎም የፈራረሰችውን ሀገር ዳግም ግንባታ የማስጀመር ከባድ ኃላፊነት ተጥሎባቸዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።